የአብን ጁንታዎች። ይህ ታሪክ የስልጣን ዘመኑን አምባገነን ሆኖ ያሳለፈ አፍሪካዊ ፓርቲ ድርሳን አይደለም። ይህ ታሪክ 3 አሊያም 4 አስርታትን ከዙፋኑ ሳይወርድ የቆየ ጨካኝ መሪ ዜና መዋልም አይምሰላችሁ። ይህ ታሪክ 10 ዓመት እንኳን ያልሞላውና ሕዝቤን ከጭቆና እታደጋለሁ ብሎ የተነሳ የፖለቲካ ድርጅት የወንበር ሽኩቻ ስንክሳር ነው። እያወራን ያለነው በለውጡ ማግስት ከተቃዋሚዎች ሁሉ ተነጥሎ ብዛት ያለው ስልጣን ስለተሰጠው፣ ከብልጽግና ቀጥሎ የፓርላማ ወንበርን ስለያዘው፣ ከለውጡ በኋላ በነበሩ 3 ጉልህ የመንግስት ውሳኔዎች ሁሉ ከጠቅላይ ሚኒስትሩ ጎን ስለተሰለፈው የአማራ ብሔራዊ ንቅናቄ ስለተባለው የፖለቲካ ድርጅት ነው። አብን የተጨቆነውን የአማራ ሕዝብ ከአምባገነናዊ ስርዓት ለማላቀቅ ጉዞ ጀመርኩ ባለ በጥቂት ዓመታት ውስጥ በስልጣን ልቀቁ አንለቅም ሙግት ከመሪዎቹ ጋር ተጣልቷል። እነዛ ትላንት የቀደመውን ስርዓት አምባገነን ያሉ ወጣቶች፣ እነዛ የዛሬውን ስርዓት አልፎ አልፎ ለመተቸት የሚዳዱ ጎልማሶች ዛሬ የተቀመጡባት ትንሽ ወንበር ሙቃቸው ከመረጣቸው ጉባኤተኛ ጋር በስልጣን ልቀቁ አንለቅም ውዝግብ ምርጫ ቦርድ ደጃፍ ደርሷል። 4 ኪሎ በልዩ ጥንቅሯ የህወሓትና ብልጽግና ፍጥጫ በአብን ውስጥ ትለናለች። ሁለቱ ነፍጥ አንግበው እየተዋጉ ያሉት የፌዴራሉና የትግራይ መንግስት ፖለቲካ አብን ውስጥ ምን አመጣው ትለናለች። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደዛው እንለፍ። የአብን ማዕከላዊ ኮሚቴ አባላት ስብሰባ ተጀምሯል። የድርጅቱ መሪዎች ከብልጽግና ስልጣን ሲቀበሉ አላማከሩንም ያሉ አባላት ሊቀመንበሩን በለጠ ሞላንና ሌሎች አመራሮችን በጥያቄ ያጣድፉ ይዟል። የምክር ቤቱ አባላት ሐሳብ አጭር ነው። በለጠ ሞላና ሌሎች ከመንግስት ጋር እየሰሩ ያሉ አመራሮች ወይ ብልጽግና መራሹን መንግስት አሊያም አብንን መምረጥ አለባቸው ብለዋል። የአማራ ብሔራዊ ንቅናቄ መሪዎችም ድንገተኛውን ተቃውሞ የሚመግቱበት የረባ የህግ አግባብ ስላልነበራቸው በሐሳቡ ተስማሙ። የማዕከላዊ ኮሚቴ አባሉ ደሞዝ ካሴ እንደሚለው ያ ስብሰባ የተጠናቀቀው በቀጣዩ የድርጅቱ ጉባኤ ላይ ከብልጽግና መራሹ መንግስት ሹመት የተቀበሉ አመራሮች በይፋ እንዲሸኙ አቅጣጫ በማስቀመጥ ነበር ይላል። ይሁንና መጋቢት 10 ቀን ከጠቅላላ ጉባኤው አስቀድሞ የተሰበሰበው ማዕከላዊ ኮሚቴ አጀንዳን ሲቀርጽ ሹመት ያገኙ መሪዎችን ሽኝት የተመለከተው ጉዳይ እንደሌለ ተነገረም። ተሰብሳቢዎች አስቀድመን በተግባባነው መሰረት ከብልጽግና መራሹ መንግስት ስልጣን የወሰዳችሁ የድርጅታችን መሪዎች ነገ በይፋ ትሰናበታላችሁ የሚል ክርክር ጀመሩ። የሾማቸውን አካል አታወርዱንም ያሉት የድርጅቱ ሊቀመንበርና ሌሎች አመራሮች ዙፋናቸውን ላለማስነካት በድፍረት ተከላከሉ። የስብሰባው ተሳታፊዎች እንደሚሉት መጋቢት 10 የተካሄደው የአብን ስብሰባም በከፊል ሳቅን የሚያጭር በከፊል ደግሞ የአማራ ፖለቲካ አለመታደሉን የሚያሳይ ትራጃዊ ኮሜዲ ነበር። ከዓመታት በፊት ለአማራ ሕዝብ እናስባለን ብለው በገባቸው ልክ የደከሙት ወጣቶች አሁን ሹመኛና ጭሰኛ ሆነው ተቀምጧል። የመንግስት ሹመት ካገኙት አንዳንዶቹ ጋርዶቻቸውን ይዘው ሲመጡ ምሩን ብለው ትላንት ድምፅ የሰጡ ወገኖች አሁንም በዛው ብሶታቸው ላይ ናቸው። ክርክሩ እንደቀጠለ ነው። አንዳንድ መሪዎች ከሕግ ብቻ ሳይሆን ከሞራል አንጻርም ሁኔታው ብዙ ምቾት የሰጣቸው አይመስልም። በመሆኑም ከኃላፊነታችን በፈቃዳችን እንለቃለን ማለት ጀመሩ። በዚህ ሂደትም ምክትል ሊቀመንበሩ የሱፍ ኢብራሂም ስልጣኑን በፈቃዱ መልቀቁን አስታወቀም። የምክር ቤት አባላት አሁን በግልጽ እየተፋለሙ ያሉት ከሊቀመንበራቸው በለጠ ሞላ ጋር ነው። የአዳራሹን ስብሰባ የታደመው ደሞዝ ካሴ እንደሚለው የኢኖቬሽን ሚኒስትሩ በለጠ ሞላ ከቤቱ ጋር ስልጣንክን ትለቃለህ አልለቅም የሚል ክርክር ውስጥ ገብቷል። ፍጥጫው ቢበረታም ማሰሪያ የሆነው ግን የድምፅ አሰጣጡ ነበር። የመድረኩ ታዳሚዎች ድምፅ አሰጣጡ ፍትሐዊ የሚባል አይደለም ይላሉ። ምክንያት የሚያደርጉትም የተወሰኑት አባላት ስልጣን ላይ ያሉትን መሪዎች ፈርተው እነሱን ደግፈዋል። የአብን ምክር ቤት መሪዎቹን በጉባኤ ፊት እሸኛለሁ የሚል ሐሳቡ አንለቅም ባሉ መሪዎች ከከሸፈ በኋላ ተስፋ ያደረገውን ጉባኤውን ይመስላል። መጋቢት 11 ቀን ባህር ዳር በሚገኘው ሙሉ ዓለም የባህል አዳራሽ ጉባኤተኛው የስብሰባውን መከፈት እየጠበቀ ነው። ይሁንና ማለዳ የተገኘው ታዳሚም የጠዋቷን ፀሐይ ቢሸኝም መሪዎቹ ስብሰባውን ሊያስጀምሩ አልቻሉም። ይህን ተከትሎም አንዳንድ አባላት ለአንድ ቀን ብቻ የተጠራው ጉባኤ ከሞላ ጎደል ግማሹን አባክኖ በምን ጉዳይ ልንወያይ ነው የሚል ማጉረምረም ያሰሙ ያዙ። የተጠበቀው ስብሰባ ቢዘገይም አልቀረም። የመወያያ አጀንዳ ወደ ማጽደቅ ታለፈም። በዚህ ወቅት ጉባኤተኛው ማዕከላዊ ኮሚቴው ትላንት የተሟገተበትን ጉዳይ ድጋሚ አነሳው።
መሪዎቻችንን መቀየር ስለምንፈልግ አጀንዳው ይያዝልን አለም። ሰዎቹ አሁንም እዛው መድረክ ላይ ናቸውና አዲስ ነገር ለመስማት አልተቻለም። የአመራር ማውረድና መሾም ጉዳይ በዚህ ጉባኤ አጀንዳ መሆን የለበትም የሚል ክርክር ማሰማት ጀመሩ። ለአንድ ቀን የተጠራው የአብን ጉባኤ የመወያያ አጀንዳ ሳያጸድቅ 9 ሰዓታትን ተሻገረም። 600 ሰዎችን የያዘው አዳራሽ ግን አሁንም ዋና ትኩረቱ ሪፎርም ነው። አመራሩ በግድ የለም ይሁንላችሁ ስሜት በመጨረሻም ተሸነፈም። የድርጅቱ የፖለቲካ ዘርፍ ኃላፊ ጋሻው መርሻ ከኢትዮ ኒውስ ጋር ባደረጉት ቆይታ ከቤቱ የተነሳው የአመራር ሪፎርም ጥያቄ የስብሰባው አጀንዳ የሆነው ሰዓቱ ሲደርስ እናየዋለን በሚል እንጂ የምር አልነበረም። የሆነውም እሱ ነው። አብን በድርጅታዊ ጉባኤ የያዛቸውን ሪፖርቶች ማድመጥና የመተዳደሪያ ደንብ ማጽደቅ ጉዳይ ብዙ ትኩረት አላደረገባቸውም። የሁሉም ቀልብ አሁንም ስልጣን ላይ ያለው ኃይል ከመሪነቱ ይለቃል አይለቅም የሚለው ይመስላል። እንዳይደረስ የለም ደረሰም። ጉባኤተኛው ትላንት በማዕከላዊ ኮሚቴ አባላት ትሸኛላችሁ ሲባሉ አንሸኝም ያሉት መሪዎቹን ሪፎርም እንድታደርጉ እንፈልጋለን አላቸው። በዚህ ሪፎርምም በእናንተ የተካደውን የአማራ ሕዝብ ጥያቄ የሚመልሱና ከብልጽግና ጋር በሽርክና የማይሰሩ ሰዎችን እንመርጣለን ማለት ጀመረም። ዓለም ወልደ የተባለው የጉባኤው ተሳታፊ እንደሚናገረው መድረኩ ላይ የተቀመጡት የአብን መሪዎች ጉባኤተኛውን በፍትሐዊነት ለማስተናገድ እንኳን ፈቃደኛ አልነበሩም። እናም የህዝብ ድምፅ ነን ለእኛም እድል ይሰጠን የሚሉ ድምፆች በረቱ። ለአንድ ቀን የተጠራው ጉባኤ አሁን ጀንበርን ሸኝቶ ከምሽቱ 1 ሰዓት 2 ሰዓት እያለ እየቆጠረ ነው። ከስምምነት ግን እስካሁን መድረስ አልተቻለም። ጉባኤተኛው አመራሩን ብቻ ሳይሆን ማዕከላዊ ኮሚቴውንም ጭምር መቀየር እንፈልጋለን ሲል አመራሩ የለም አትቀይሩም የሚል ሙግት እያሰሙ ከምሽቱ 3 ሰዓትን አለፈ። ትርምሱ እየጠበበ ሳይሆን እየሰፋ ሄደም። ስልጣን ልቀቁ አንለቅም የሚለው ሰጥ አገባ ብዙ ሰዓታትን ወስዶም ስምምነት ራቀው። አመራሩ ከዚህ በላይ ጊዜ ለማጥፋት የፈለገ አይመስልም። የድርጅቱን ከፍተኛ የስልጣን አካል ጉባኤውን ረግጦ ወጣም። የጉባኤው አባላት ትላንት ከስልጣን በፊት የሚያውቋቸውን ጓዶቻቸውን እባካችሁ ስለ አማራ ሕዝብ ብላችሁ ተቀመጡ፣ በሕግ አምላክ ተመለሱ እያለ ቢማጸኗቸውም የሚሰማቸው አላገኙም። ሕግንም ሆነ የአማራን ሕዝብ ክብር የዘነጉ የመሰሉ የአብን መሪዎች ሙሉ ዓለምን ለቀው ወጡ። ጋርድ ያላቸው በጋርድ ታጅበው፣ የሌላቸው በሹፌሮቻቸው ወደ ማረፊያ ሆቴላቸው ከነፉ። መርሃለን ያሉት አዳራሹ ውስጥ ሆነው ስብሰባቸውን ለመቀጠል ሞከሩ። ይሁንና የምርጫ ቦርድ እውቅና አስፈላጊ ነበርና እሱን ጠየቁ። ምርጫ ቦርድ ተፈራርማችሁ ቅሬታችሁን አስገቡልኝ አላቸው። የአብን ጉባኤ አሁን ድርጅቱን ለማስተካከል ደፋ ቀና እያለ ነው። ስልጣን አልለቅም አለ የተባለው ኃይልም በህጋዊ መንገድ ስልጣን የያዝኩ አመራር ነኝ የሚል መግለጫ እየሰጠ ነው። የአብን ፖለቲካ ዘርፍ ኃላፊ ጋሻው መርሻም ከሰሞኑ ከሁለት የመገናኛ ብዙሃን ጋር ቆይታ ሲያደርግም እሱና ጓዶቹ ስልጣን ላይ የተቀመጡት በጉልበት ሳይሆን በድርጅቱ አሰራር መሆኑን ተናግሯል። በእርግጥ የአቶ ጋሻው መርሻ አስተያየት ዘለግ ያለና እርስ በርሱ የሚጣረስ ይመስላል። ለዚህ ሁሉ ትርምስ መነሻ ከሆኑ ጉዳዮች አንዱ የአብን አመራር ከፓርቲው ጋር ሳይመክር ስልጣን መቀበሉ ነው። አቶ ጋሻው ስለዚህ ጉዳይ ሲናገሩ ፓርቲያችንን ሳናማክር ስልጣን የተቀበልነው አብን የፋይናንስ ችግር ስላለበት ነው ብሏል። የፖለቲካ ዘርፍ ኃላፊው አስተያየት እውነት ይሁን ውሸት የሚታወቅ ነገር ባይኖርም ድርጅቱ ግን ፋይናንስ የለኝም በሚል ምክንያት ማዕከላዊ ኮሚቴውንም ሆነ ጉባኤው በማያውቃቸው ተግባራት እየፈጸመ መሆኑ ይታወቋል። አቶ ጋሻው ከኢትዮ ኒውስ ሚዲያ ጋር ባደረጉት ቆይታም የድርጅቱን ጉባኤተኛ የፓርቲውን መተዳደሪያ ደንብ ባለማወቅ ከሰዋል። ለዚህ ማስረጃ ሲጠቅሱም ማዕከላዊ ኮሚቴው እንጂ ጉባኤው ሊቀመንበርና ስራ አስፈጻሚ የመምረጥ ስልጣን የለውም ብለዋል። ሐሳባቸውን እንዳለ እንቀበለውና እሳቸው የድርጅቱ ደንብ አስከባሪ ከሆኑ ለጉባኤው በግልጽ የተሰጠው የማዕከላዊ ኮሚቴ አባላትን የመምረጥ ስልጣን ለምን ነጠቁ ብለን እንጠይቃቸዋለን። ምላሻቸውን ከእሳቸው በቀጥታ መስማት የሚጠበቅብን አይመስልም። አቶ ጋሻው ድርጅቱን ሳይቀር በይፋ የማፍረስ ስልጣን የተሰጠውን የአብን ጉባኤ በአላዋቂነት ወቅሰው ስልጣን አለመልቀቅን እንደ ትልቅ ጀብድ ሲተርኩ ያሳፈሩትን የአማራን ሕዝብ ብቻ አይመስልም። ይልቁንስ የኢትዮጵያ ፖለቲካም አምሳለ አብን የሆኑ መሪዎችን የተሸከመ መሆኑም ኪራላይሶ ያስብላል። የአብኑ የፖለቲካ ዘርፍ ኃላፊ በጉባኤው ውስጥ ሌላ አመራር እንዲመጣ የፈለጉ ሰዎችን ሌላ ዓላማ ያላቸው ሲሉ ይወቅሳሉ። አንዳንዶቹም አንጃ የመሰለ ነገር መስርተዋልና የእጃቸውን ሊያገኙ ይችላሉ ሲሉ በገደምዳሜ ይናገራሉ። የፖለቲካ ዘርፍ ኃላፊው በእሳቸው ላይ ተቃውሞ ያላቸውን ሰዎች ባንዳ ብለው የወቀሱ ሲሆን የህወሓት ናፋቂዎች በመሆናቸውም አልሰማቸውም የሚል አስተያየትም ሰጥቷል። የአማራን ህዝብ ከአምባገነናዊ ስርዓት አወጣለሁ ብሎ የተመሰረተው አብን ሳይወለድ ለመሞቱ ከዚህ በላይ ማስረጃ ያለ አይመስልም። የአማራ ብሔራዊ ንቅናቄ መሪዎች የረባ ፖለቲካዊ ስልጣን ሳያገኙ በያዟት ትንሽ ለበቅ ተከታዮቻቸውን ለማስፈራራት የሚቸኩሉ ሆነዋል። ማስፈራራታቸው ይበልጥ የሚያስደነግጠው ደግሞ የካበተ ልምድ ያላቸውን አምባገነኖች ተሞክሮ በ carbon copy በማድረጋቸው ነው። የአብን ጉባኤ የድርጅቱ ከፍተኛ የስልጣን አካል ነው። አቶ ጋሻው ግን ከድርጅቱ ከፍተኛ የስልጣን አካል ጉባኤው በላይ ድርጅቱን ለመታደግ ስልጣን አልለቅም አይነት አስተያየት ሰጥተዋል። ነገሩ እኛ ከሌለን ድርጅቱም የአማራ ትግልም ትርጉም የለውም ከሚል ለራስ የተሰጠ የተጋነነ ዋጋ ጋር የሚተሳሰር ይመስላል። ከዚህ ከፍ ብሎም የቆዩ አምባገነኖችን ባህሪን ተቻኩሎ ለመውረስ ካለ ጉጉት ጋር ይተሳሰራል። አንዳንዶች ግን የአብንን አመራር ከስልጣን አልለቅም ባይነት በድርጅቱ ውስጥ የብልጽግናና ሌሎች ተፋላሚዎች የሚያደርጉት ጣልቃ ገብነት አድርገው ይገልጹታል። ለእነዚህ ወገኖች አሁን ላይ ያለው የአብን አመራር የአማራ ሕዝብ በብልጽግና ላይ ሊያነሳ የሚችለውን ተቃውሞ የሚቀንስ shock absorber ነው። ነገሩን ገልብጠን ስንመለከተው አሁን በአብን ውስጥ ያለው አመራር በሌላ ቢተካ የአማራን ፖለቲካ ወደ ሌላ ምዕራፍ ምናልባትም ወደ ህዝባዊ ተቃውሞ ሊወስደው ይችላል። በመሆኑም መንግስት በተለያየ ሹመት ያሰራቸውን የአብን ሰዎች ለማስቀጠል መፈለጉ የሚያከራክር አይደለም። የአብን የፖለቲካ ዘርፍ ኃላፊው ጋሻው መርሻ ከአዲስ ዘመን ጋር ባደረጉት ቆይታ የተናገሩት ነገርም ይህን ያረጋግጣል። አቶ ጋሻው መንግስትን አንዳንዴ ግዴለሽ በሚሆንበት ጊዜ መመለስና አቅጣጫ ማሳየት፣ ማስጨነቅ ሲያስፈልግ ማስጨነቅ ያስፈልጋል እንጂ በሆነ ባልሆነው እየሄዱ ናግጠመኝ ማለት ይቺ ሀገር ካለችበት ሁኔታ አንጻር የሚበጅ አይደለም። የአብኑ የፖለቲካ ዘርፍ ኃላፊ በዚህ ንግግራቸው በየቀኑ የሚሞተው፣ ከሚኖርበት ቀዬ መጤ ተብሎ ተፈናቅሎ የሚንከራተተውና በየቀኑ በመገናኛ ብዙሃን የመንግስት ያለ የሚለው ድሃው የአማራ ገበሬ ጩኸት ተራ ጩኸት ነው። ስለዚህም በሆነ ባልሆነው መንግስትን ላለመረበሽ ዝም ማለት አለብን። ለአቶ ጋሻው አሁን ስልጣን ላይ ያለው መንግስት መልካም ተግባራትን የሚፈጽም ነውና ግዴለሽ ሲሆን ከመመለስና አልፎ አልፎ ጫና ከማሳደር ያለፈ ተጽዕኖ ሊደረግበት የሚገባ አይደለም። ከሁሉም በላይ ግን አንድ የተቃዋሚ ድርጅት ወሳኝ አመራር እታገለዋለሁ የሚለው ገዢ ፓርቲ በፖሊሲና ስትራቴጂ በወጉ ከመሞገት ይልቅ ሌሎችንም ብልጽግናን በሆነ ባልሆነው አትተቹብኝ ካለ አንድ ችግር አለ ማለት ነው። ያን ችግር ምን እንደሆነ የሚያውቀው ጉባኤው ብቻ ነው። እኛ ግን እንዲህ እንላለን። የብልጽግና ፕሬዝዳንት አብይ አህመድ ስናጠፋ ቆንጥጡን ብለው እያለ ገዢውን ፓርቲ በሆነ ባልሆነው አትናገሩብን የሚሉት የአብን መሪዎች ከብልጽግና በላይ ብልጽግና ሆናችኋልና ውህደታችሁን መቼ እንጠብቅ እንላችኋለን። አበቃን። አራት ኪሎ ልዩ ጥንቅሯ ያደመጣችኋትን ይመስል ነበር። ገጻችንን subscribe፣ share ና like እንድታደርጉ እየጋበዝን ተሰነባበትን። ሰላም ለሀገራችን፣ ሰብአዊነት ለወገኖቻችን።